ብትሉ አሜሪካ፣ አውሮፓ ብትሉ መካከለኛው ምስራቅ፣ በየትኛውም ዓለም ላይ የሚኖሩ ካናዳና አሜሪካንም ጨምሮ ከ10 ባለትዳሮች መካከል ሰባቱ ይፋታሉ ወይም ስድስቱ ይፋታሉ። ለምን? በገንዘብ ምክንያት። አሜሪካ ወይም ካናዳ ወይም አውሮፓ ከ10 ባለትዳሮች መካከል ስድስቱ በአንድ ቤት ውስጥ እላይና ታች ይኖራሉ። ለምን? በገንዘብ ምክንያት። 10 ባለትዳሮች ቢኖሩ ከ10ሩ ባለትዳሮች በልጆች አስተዳደግ፣ በዕዳ፣ በገንዘብ አጠቃቀም ትዳራቸው ይፈርሳል። ክቡር የሆነ ትዳር በገንዘብ አጠቃቀምና ገንዘብን በአግባብ ካለመያዝ ከልጆች ጋር በተያያዘ ትዳር ይፈርሳል። ዕዳ ሲባል የምን የምን ዕዳ ነው?
ብዙዎቻችን የተለያዩ ዕዳዎች አሉን። ዕዳዎች ሲባል እንግዲህ አንዳንዶቻችን የቤት ዕዳ አለን፣ mortgage፣ አንዳንዶቻችን የመኪና ዕዳ አለን፣ አንዳንዶቻችን ደግሞ የትምህርት ቤት ዕዳና ሌሎችንም ነገሮች የሚያካትት የተለያዩ አይነት የዕዳ አይነቶች።
አያችሁ፣ እነዚህ ዕዳዎች እንግዲህ በአግባቡ ካልተጠቀምናቸው ለትዳር መፍረስ፣ ለትዳር መበተን፣ ለልጆችም አስተዳደግ ከፍተኛ የሆነ ነቀርሳ ነው ማለት ናቸው። ካንሰር ነው። ገንዘብን በአግባቡ ስትጠቀሙት፣ በአግባቡ ደግሞ ካልተጠቀማችሁት በሽታ ነው። ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ በየትኛውም ነገር ላይ ሙሉ ሰው መሆን በጣም ጥሩ ነው። እንግዲህ ሰሞኑን እንዳያችሁት ነው በ profession ኣቸው ኢትዮጵያውያኖችን እያገለገሉ ያሉ ከዶክተር፣ ከፋይናንስ ሰዎች፣ ከጥርስ ባለሙያዎች፣ ከቋንቋ አስተማሪዎች፣ ከተለያየ ኢትዮጵያውያንን በነፃ የሚያገለግሉ በርካታ ሰዎችን ወደ እናንተ ይዤላችሁ እየመጣው ነው። የዛሬዋ እንግዳዬ ሴት ነች። ለዛውም ሴት፣ ጥሩ ሴት፣ ጀግና ሴት። ስሟ የቲ ትባላለች። እስቲ የቲ ማነች? ከየቲ ጋር በጣም አሪፍ ቆይታ አድርገናል። ከየቲ ጋር ያደረግነው ቆይታ በገንዘብ አጠቃቀም፣ በፋይናንስ፣ በዕዳ፣ በልጆች አስተዳደግና በተለያዩ ነገሮች ላይ መሰረታዊ የሚባሉ ነገሮችን ከእሷ እንሰማለን። በተለይ አሁን ላይ ከልጆች አስተዳደግ ከገንዘብ አጠቃቀም ጋር ተያይዞ መግቢያ ላይ እንደሰማችሁት ትዳር እየፈረሰ ነው። የቲን እንግዲህ ያገኘኋትኝ ፌስቡክ ላይ ነው። ይሄ ከጀርባ የምትመለከቱት የእሷ YouTube channel ሲሆን ይሄኛው ደግሞ website ቷ ነው። ይሄኛው የምትመለከቱት ደግሞ ስልክ ቁጥሯ ነው። እሷን በዚህ ማግኘት ትችላላችሁ። የተለያየ የፋይናንስ ችግር ከተለያየ ከእዳ ጋር ተያይዞ፣ ከ credit card ጋር ተያይዞ፣ ከትምህርት ቤት ክፍያ ጋር ተያይዞ፣ ከቤት መግዛት ጋር ተያይዞ የተለያዩ አይነት ጥያቄዎች ካላችሁ በዚህኛው አድራሻዎቿ እሷን ማግኘት ትችላላችሁ። ይህም ደግሞ ስልክ ቁጥሯ ነው። በስልክ ቁጥሯ እሷን direct ማግኘት ትችላላችሁ። እንግዲህ የዛሬ እንግዳዬ እሷ ነች። ቀጥታ ወደ እሷ ወስዳችኋለሁ። በጣም የሚገርም ነገር ትማራላችሁ። በጣም ወደ እሷ ወሰዳችሁ። እሺ እንግዲህ በመላው ዓለም የምትኖሩ አድማጭ ተመልካቾቼ የዛሬዋን እንግዳዬን እንግዲህ መግቢያ ላይ እንደገለጽኩላችሁ ይኸው በ screen እንደምትመለከቷት ይዤላችሁ ብቅ ብያለሁ። እስቲ ራሷን አስተዋውቃ እንጀምራለን። ጤና ይስጥልኝ።
ጤና ይስጥልኝ ተስፍሽ፣ እንዴት ነህ?
እንደምን አለሽ?
እግዚአብሔር ይመስገን። እንዴት ነህ አንተ?
እግዚአብሔር ይመስገን በጣም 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 ደህና ነኝ። ቪዲዮዎችሽን በ YouTube፣ በ website ሽ እና በፌስቡክ ላይ አየሁኝ። ሰዎችም recommend አድርገውኝ ሳይ በጣም ነው ደስ ያለኝና እኔ አውቅሻለሁኝ። ቪዲዮዎችሽንም ተመልክቼ በጣም ተጠቅሜያለሁ። እስቲ ራስሽን አስተዋውቂልኝ።
እሺ፣ በጣም ደስ ይለኛል። ስለ እድሉ በጣም በጣም አመሰግናለሁ ተስፍሽ። እኔ እንግዲህ ስሜ የቲ እሳቱ ይባላል። በህጋዊ ስሜ የትናየት እሳቱ እባላለሁኝ። በዚህ በምኖርበት በቨርጂኒያ በአሜሪካን ግዛት ውስጥ በ real estate እና በ financial service አገልግሎት በመስጠት ላይ ይገኛለሁ። እንዲሁም ለ community ው ወይም ለማንኛውም የሰው ፍጥረት በቤተሰብ ዙሪያ፣ በገንዘብ አያያዝ ዙሪያ፣ በልጆች አያያዝ ሁኔታና ማንኛውንም ደግሞ በእኔ በህይወቴ ውስጥ አልፎ ጠቅሞኛል ብዬ የማስበውን ነገር በሙሉ በነፃ አገልግሎት በነፃ በማበርከት ላይ የምገኝ አንዲት ሴት ነኝ።
በጣም ነው ደስ የሚለው። እግዚአብሔር ያክብርልን። ቪዲዮዎችን ስመለከት በጣም ነው ደስ የሚሉት። በተለይ ከዚህ ከ finance፣ ከ credit card፣ ከገንዘብ አጠቃቀም፣ ከህይወት ጋር ያለንን ነገር share ከማድረግ፣ ከተለያዩ ነገሮች ጋር በጣም ደስ የሚሉ information ኖች አሉና ይሄንን ነገር ለማድረግ ምንድን ነው ያነሳሳሽ? ለ community ው ይሄንን ለመስራት ምን አነሳስቶሽ ነው በዚህ አይነት መልኩ ቪዲዮዎችን ማዘጋጀት የፈለግሽው?
እንግዲህ እንደምታየው ብዙ አትኩሮ ልብ ብሎ ላየው ሰው የመጣንበት ረጅም ርቀት ነው ወደዚህኛው አገር እና ምን ያህል community ው አድጎ ተጠቅሞ ልጆቹንም እንዲጠቀሙ አድርጎ አድጓል የሚለውን ነገር በምናይበት ጊዜ ከብዙ ጥቅም ካላቸው ህጋዊ ከሆኑ ነገሮች ወይም ከ system ኡ በጣም የራቅንና በራሳችን ዙሪያ ውስጥ ተሰባስበን ያለን ሰዎች ስለሆነን አንዳንድ ነገሮች አያለው። እንግዲህ እኔ ከኖርኩባቸው ዘመኖች ካለፈው 33 ዓመት ከ25ቱ ዓመት በላይ እንግዲህ በንግድ ስራ ውስጥ ህዝቤን፣ አካባቢ ላይ ያለውን community ን በከፍተኛ percentage እና የሀገሬውንም ህዝብ በማገልገል ላይ ነው ያለሁት እና ብዙ ብዙ እውቀቶችን አግኝቻለሁ መሀል ሆኜ አብሬ በመስራቴ ብዬ አስባለሁ። እና እነዛ እውቀቶች ግን የሰጡኝ ሸክም አለ። ይሄንን ነገር የማየው ልክ አይደለም። ስለዚህ ይሄንን በምን ላስተካክለው? ማስተካከል የምችለው ራሴን በማበርከት ላይ ላይ ያለውን ወይም እኔ ጋ ያለውን ነገር በመስጠት ነው። ምክንያቱም ከፍለህ ይሄንን ውሰድ፣ ከፍለህ ይሄንን ተማር ልትል አትችልም። እንደምታየው ህዝባችን የሁለት የሶስት አገሮችን ኑሮ እየኖረ ነው። እዚህ የሚኖረውን ይኖራል፣ መሀል ላይ ሌላ ወገን ሊኖረው ይችላል፣ አገር ቤት ሌላ ጉዳይ ሊኖረው ይችላል እና ሶስት አራት ቦታ የሚከፋፈል ወጪ ያለበት ስለሆነ ያንን ለማቅለል እና financial stability ለማምጣት መስጠት ነው እንጂ አስከፍሎ መጠየቅ ወይም ደግሞ ይህንን ነገር እሰጥሃለሁኝ ግን ክፈል ወይም ክፈይ ለማለት ትንሽ ህሊናን የሚወቅስ ነገር ስላለው ለመስጠት በቃ ሁኔታዎቹን አይቼ ነው የተነሳሳሁት። እንዲሁም ደግሞ የምልህ በመስጠት መቀበል ይገኛል። እንደምታውቀው በመንፈሳዊ ህይወትም ያለ ነው፣ በምድራዊ ህይወትም ያለ ነው፣ በንግዱም ዓለም ቢሆንና ሰጥተህ ነው መጀመሪያ የምትቀበለው። ነገር ግን ህዝባችንን ደግሞ ስታይ አሁን እኔ በጣም ብዙ ለአይምሮ የሚከብድ የሚሰቀጥጥና እንደገና ደግሞ ለሌላውም ጥሩ ማስተማሪያ የሚሆን ከራሴ ቤተሰብ ጀምሮ ከፍተኛ በመስጠት የመጡ በደሎች የደረሱብኝ ሰው ነኝ እና ያንን ስታየው በቃ ካሁን በኋላ ሰው አልረዳም ብለህ እንድትል የሚያደርግ ነው። ነገር ግን ስጦታችን እሱ ከሆነ የመጣንበት ሁል ጊዜ በመስጠት ከሆነ የሚገኘው ልታቆመው አትችልም እና እስካሁን ድረስ በመስጠት ነው የማምነው እና እንደው ተሰጥቷቸውም ይሁን ሳይሰጣቸው ወደ ክፋት የሚያዘነብሉ ሰዎችን ሁሉ ማስተማርና መመለስ ማረም የምትችለው ያንን መልካምነት በቀጣይነት ስታደርግ ነው የሚለው ነገር በውስጤ ስላለ ብዙም ያነሳሱኝ ነገሮች አሉ። ግን ከሚያነሳሱኝ እንደው አንድ ሁለቱ በዝርዝር ይሄንን ልገልጽልህ እወዳለሁኝ።
በጣም በጣም ደስ ይላል። እንደው ካለሽም experience በተለይ ደግሞ ረጅም ዓመት በንግዱም በምኑም ከማሳለፍሽ የተነሳ በብዙ ነገር successful እንደሆንሽ አስባለሁ እና እንደው ውጭ የሚኖረው ማህበረሰብ ህይወቱን፣ ኑሮውን፣ ራሱን በሚገባ ለማሻሻል እንደው ከአንቺ ምንድን ነው መማር ያለበት? ከእኔ ይሄንን መማር አለበት፣ ይሄንን ማወቅ አለበት፣ በእነዚህ መንገድ successful ሆኛለሁ፣ በዚህ መንገድ ተጠቅሜያለሁ፣ በዚህ መንገድ ውጤታማ ሆኛለሁ ከምትይው እንደው ከአንቺ ምንድን ነው የሚማረው?
እኔ እንግዲህ ከኔም ሆነ ከምንኖርበት አገር ልንማር የምንችለው አንደኛ open mind መሆን፣ አይምሮን ክፍት አድርጎ ሰው የሚነግረንን ወይም ደግሞ ኢንስቲትዩቶች ሊሰጡን የተዘጋጁትን ነገር ለመቀበል መሞከር። እንግዲህ አሁን እኛ የተለያዩ ነገሮች ተጽዕኖ ያለብን ሰዎች ነን። ያንን ተጽዕኖ ደግሞ እንደ መልካም ነገር ተቀብለን እየጎዳንም አቅፈን የያዝን ሰዎች ነን ብዬ አምናለሁ። ምክንያቱም የባህል ተጽዕኖ አለ። እንደ ቅድም እንደገለጽኩልህ በልጆች አስተዳደግ በኩል አለ። አዲስ ነገር ለመቀበል ችግር አለብን። የተለያዩ ነገር የንብረት አያያዝ፣ የገንዘብ አያያዝ፣ የተለያዩ ችግር ያለብን ሰዎች ነን። ያ ሁሉ ነገር የመጣው ግን open mind ካለመሆን፣ አዲስ ነገርን ለመማር ፈቃደኛ ካለመሆን፣ የምንኖርበትን ሀገር መጥተናል፣ አሀ ለካ እዚህ ነው እንደ ያለሁት የሚለውን ነገር እንኳን አልፎ አልፎ ለማስታወስ እንኳን አልሞከርንም። ምክንያቱም የመጣንበት አገር ላይ የሚሰሩትን ሕግና ደንቦች ይዘን እዚህም እንደዚህ ሊሆን ይችላል የሚጠቀሙበት ወይም የሚሰራው በማለት ራሳችንን በጣም እየጎዳን ወደኋላ እያስቀረን ነው ያለነው። እንደው ሌላው ቀርቶ እንኳን ባጭሩ ስለ ገንዘብ አያያዝ እንኳን ብንል ገንዘባችን በባንክ ቤት ያለውን እንኳን እንዴት ነው የምንይዘው?
ብለህ ስትል ባንክ ነው የሚይዘው፣ እኛ አይደለንም የምንይዘው። በአያያዙ ላይ አይደለም ችግሩ። ግን ድንገተኛ ሞት እንኳን ቢመጣ እንዴት ነው ወገኖቻችን ያንን ገንዘብ አውጥተው ለሚፈለገው ጉዳይ ወይም ለሚፈለገው ሰው የሚያውሉት ስትል በጠቅላላ ገንዘቡ ዞሮ ዞሮ ወደ መንግስት እንደሚገባ አይነት ነገር ሆኖ set up የተደረገ ነው። ያ አውቀውት ያደረጉት አይደለም። እውቀት ካለመኖር ወይም ደግሞ ሲነገር እምነት ኖሮ ለማዳመጥ ካለመቻል ነው እንጂ accidental death happen ሲያደርግ በዚህ ስም በዚህ social security ያለው ነው የኔን ገንዘብ የሚወስደው ቢባል ምንም አይነት ችግር የለውም። ምንም ሰዓትም ገንዘብም አይጠይቅም። 15 ደቂቃ ምናልባት ግፋ ቢል ይወስዳል። ግን ያችን ሰዓት ላለማጥፋት አይደለም ይሄን የሚያደርጉት። የሰዓቱ ማነስ እንደውም encourage ያደርጋቸዋል ብዬ አስባለሁ። ግን ነገሩ መኖሩን አለማወቁ ነው። ተከፍሎም እንኳን ለማዳን ገንዘባቸውን ይጥራሉ ብዬ አስባለሁ። ያን ያህል ለፍተው ያመጡትን ገንዘብ ዝም ብሎ ሲጠፋ ዝም ብለው የሚያዩ ዜጎች ናቸው አይደለም ብዬ የምለው፣ ግን እውቀቱ ስለሌለ ስለማይጠበቅ 10,000 ብር እንኳን ቢኖረን የ30,000 ብር ጠበቃ ቀጥረህ 10,000 ብር ለማውጣት አትታገልም፣ በምንም አይነት ብታሰላው። ስለዚህ information በጣም በጣም ጠቃሚ ነገርና አስፈላጊ ነገር ስለሆነ open mind መሆንና አካባቢያችን ላይ ያለውን ከቋንቋ ጀምሮ እያንዳንዱ ህጋዊ ነገሮችን ካላወቀን ንብረቶቻችንም የመንግስት ነው የሚሆኑት። ለልጄ ነው የገዛው፣ ለልጆቼ ነው የሚሰጠው ይላል። ግን ችግሩ ሲመጣ ለልጆች እንደማይሰጥ የሚያመላክቱ ብዙ ነገሮች እየተከናወኑ እያለፉ ነው ያሉት። ብዙዎች ወደ መንግስት ጥገኝነት ይሄዳሉ፣ ጥሩ ኑሮ ሲኖሩ ቆይተው ማለት ነው። ምክንያቱም ያ የቤቱ ኃላፊ የነበረው ወይም የነበረችው ሴትም ትሁን ወንድ ሁኔታውን በጠቅላላ ለቀሪው ቤተሰብ ሳያስረዳ፣ ማስረዳት ብቻ ሳይሆን በህጋዊ መንገድ የተቋጨ የታሰረ ስለሆነ ምንም አይነት ችግር እንደማይደርስባቸው ማስረዳቱና ነገሮቹን ማጠር ስላልተቻለ፣ ከ system ኡ ጋር ስላልተቆራኘን በዛ ምክንያት የሚመጡት ጉዳቶች ብዙዎችን ቤተሰቦች እየጎዳ ነው ያለው። እና በጠቅላላ ህብረተሰቡ open mind መሆን አለበት። ለመማር ፈቃደኛ መሆን አለበት። ሰዎችን ማመን መቻል አለበት። ማመን ዝም ብሎ ሳይሆን challenge ማድረግ፣ መማር፣ መጠየቅ፣ research ማድረግ እና እንዲህ ብለሽ ነበር፣ እዚህ ቦታ ደግሞ እንዲህ አየሁ ሲል የዛን ጊዜ ነገሮችን በመደራደር ወይም በመነጋገር ማስረጃዎችን በማቅረብ ወደ እውነተኛው መንገድ ተጠግተው ተጠቃሚ መሆን ይችላሉ። ስለዚህ ህብረተሰቡ በዚህ በኩል ላይ እንዲበረታ ነው የኔ መልካም ምኞቴ።
በጣም በጣም ነው የማመሰግነው። በጣም ደስ ብሎኝ ነው እየሰማሁሽ ያለው። ምክንያቱም ለእኔ ራሱ አዲስ የሆነ እውቀት ነው አሁን ያገኘሁት። በተለይ በዚህ በባንክ ገንዘብ አቀማመጥ፣ ለልጆች በማስተላለፍ፣ በቤት ጉዳይ ላይ አብዛኛው የእኛ community ያውቀዋል ብዬ በጭራሽ አላስብም። በጣም ደስ የሚል መረጃ ነው። እንደው እንደነዚህ አይነት መረጃዎችና ከዚህም የበለጡ ብዙ ነገሮች ውስጥሽ እንዳለ አውቃለሁ። ቪዲዮዎች ላይ ብዙ ነገር አይቻለሁ። YouTube channel ሽ ላይ በጣም ብዙ ነገር ፌስቡክ ላይም ተመልክቻለሁ። እንደው እነዚህን የመሳሰሉ ነገሮች ብዙ ምክር የሚፈልጉ፣ ብዙ ከአንቺ የ financial ም advisor በቃ ብዙ ነገር ማግኘት የሚፈልጉት እንዴት ነው አንቺን ማግኘት የሚችሉት?
እንግዲህ እኔ website አለኝ። www.yetifinancial ይላል website ኤ። እዛ ላይ ገብተው ማንኛውንም information ማግኘት፣ የሚፈልጉትም ነገር ካለ ወደ ታች ዝቅ ብለው form አለ የሚሞላ፣ በሱ ሞልተው ጥያቄያቸውን ሊልኩልኝ ይችላሉ። ከዛ በተረፈ YouTube ላይ፣ ፌስቡክ ላይ፣ LinkedIn ላይ፣ Instagram ላይ የቲ እሳቱ በሚል ቢገቡ የተለያዩ positive ነገሮች፣ ጠቃሚ የሆኑ information ኖች እዛም ላይ ሊያገኙ ይችላሉ። ከዛ ውጭ ደግሞ የቲ Financial የሚለው ደግሞ የ Instagram እና የፌስቡክ page በተጨማሪም አለኝ እና ፌስቡክ ላይ የቲ እሳቱ አለ፣ YETTI፣ የአባቴ ስም ደግሞ ESATU ነው። ከዛ ውጭ የ financial service information ለማግኘት የቲ Financial ብለው ቢሉ Instagram እና ፌስቡክ ላይ በየቲ Financial ደግሞ ስለ financial service ያሉትን ነገሮች ማግኘት ይቻላል እና እነዚህ ናቸው። እንዲሁም ደግሞ በስልክ አግኝተው መነጋገር ለሚፈልጉ ሁሉ በ703-362-4773 መገናኘት እንችላለን እና ማንኛውንም የነፃ አገልግሎት ለመስጠት ፈቃደኛ ነኝ። ስንኖር ሁል ጊዜ የመኖር ግዴታችን አጠገባችን ያለውን የሰው ፍጥረት የሆነውን በሙሉ ያለንን ሰጥተን አንድ ሰው እንኳን ለውጠን የመሄድ የመኖር ግዴታችን የውዴታ ግዴታችን ነው ብዬ ስለማምን እኔ ጋር ያለ በሙሉ የእናንተ መሆኑን በዚህ አጋጣሚ እንድታውቁ እፈልጋለሁ።
በጣም ነው በጣም ነው ደስ የሚለው። ብዙ ሰዎች እንግዲህ ይሄንን በመላው ዓለም የምትመለከቱ እነዚህን information ኖች በ screen ኑ ላይ እንደምትመለከቱት በ website ቷ፣ በ like page ዋ፣ እንደዚሁም በ account ቷ፣ በ YouTube channel ሏ እና በተለያዩ ነገሮች እየገባችሁ የቲን ማግኘት ትችላላችሁ። በጣም ብዙ information ኖችን በነፃ ማግኘት ትችላላችሁ ማለት ነው።
ወደ አንቺ ተመልሻለሁ። እንደው መጨረሻ ላይ ይሄ ነገር ውስጤ አለ፣ community ይሄን ነገር ቢያውቅልኝ፣ ይሄን ነገር ቢሰማልኝ፣ ይሄን ነገር ሰምቶ ህይወቱን ቢለውጥ፣ የልጆቹን፣ የቤተሰቡን፣ በቃ አጠቃላይ ህይወቱን እንዲለውጥ ይሄ ነገር ውስጤ አለ ብለሽ እንደው ውስጥሽ ያለ ትንሽ ነገር ብትነግሪን።
ጥሩ ጥያቄ ነው ተስፍሽ። እኔ በውስጤ ያለው ሁል ጊዜ እንግዲህ እዚህ በሰሜን አሜሪካ ስኖር ለረጅም ዓመታት ከ30 ዓመት በላይ፣ ከ25ቱ ዓመት ወይም ከዛ በላይ የሆነውን በንግድ ህይወት ውስጥ ነው ያሳለፍኩት፣ የተለያዩ ንግዶች ማለት ነው። እና ብዙ ጊዜ ወላጆች ልጆቻቸውን አስተምረው ወይም ራሳቸውም ወደ ትምህርት ቤት ሄደው በባህላችን የተለመደው ወላጆቻችን ተቀጣሪ ሆነው ሲያሳድጉን ነው። የተወሰነ ሰው የነጋዴ ልጅ ሆኖ ሊሆን ይችላል። እኔ ሰርቶ የሚያድር ሰው ልጅ ነበርኩኝ እና ነኝ። እና የተለመደው ስራ ትምህርት ቤት ሄደው ወደ መቀጠር ነው ብዙ ጊዜ የሚመክረው። እና ሁል ጊዜ የምንፈልገውን ዓለም እነ ዋረን በፌትም እንደሚሉት እኛ ነን መፍጠር የምንችለው፣ የእኛ ኃላፊነት ነው የምንፈልገውን ወደፊት ሊመጣ የምንፈልገውን። ያ የሆነበት ምክንያቱ ስንፈጠር እግዚአብሔር አይምሮ፣ ልብ፣ አይን የሚያስፈልገውን ነገር በሙሉ ያንን ነገር ለመፍጠርና ለማከናወን ተሰጥቶናል። በዛ ምክንያት የምንፈልገውን አይነት ነገር መፍጠር እንችላለን። ማለት ህዝባችን ብዙ በትምህርት ቤት በመሄድ በጣም በአካባቢያችን ላይ በጣም የታወቀ ነው። እንማራለን። ሁኔታውን ፈጥሮ ደግሞ ሳይፈቅድልን ቀርቶ ያልተማረ ሰውም ሊኖር ይችላል። እና ግን ዋናው ነገር ትምህርት ከጨረሱ በኋላ ልጆቻችንን ሌላ አይምሮውን ተጠቅሞ አድጎ የራሱ የሆነ ድርጅት ፈጥሮ የሚቀጥራቸው ሰው ጋር ከምንልካቸው እነሱ ራሳቸው አዲስ ነገር ፈጥረው የራሳቸው ጊዜ፣ የራሳቸው ገንዘብ፣ የራሳቸው ባለቤት እንዲሆኑ የምናደርግበትን ነገር ላይ ብንበረታ በጣም ደስ ይለኛል። ምክንያቱም በዓለማችን ላይ የምታየው አሁን ፌስቡክንም ውሰደው፣ ሊንክድንም፣ ጉግልንም፣ ሌሎቹም በሙሉ ከቴክኖሎጂ ጋር የተያያዙትን ድርጅቶች በሙሉ ስናይ ሰዎቹ በቤታቸው፣ በመኝታ ክፍላቸው፣ በ basement ኣቸው ውስጥ ሆነው የጀመሯቸው ቢዝነሶች ናቸው ዛሬ እንደዚህ ዓለምን እያንቀጠቀጡ millionaire billionaire ያሰኟቸው። እኛስ ያንን መሆን አንችልም? አንድ ሰው እኮ አንድ ነገርን ሰርቶ proof ካደረገ የተቀረው በዓለም ላይ የተፈጠረው የሰው ዘር በሙሉ ማድረግ እንደሚችል አንድ ሰው proof አድርጎታል። መከተል ብቻ ነው ያንን እና የልብ መሻትና አይናችንን አብርተን ምኞት ደግሞ እንዲኖረን positive environment ላይ መቆየት አለብን። አንዳንድ ጊዜ በአካባቢያችን even ወላጆቻችን፣ ቤተሰቦቻችን እንኳን ቢሆኑ negative environment ውስጥ እንድንቆይ የሚፈልጉት ያንን ነገር እምቢ ብለን ገንጥለን መሄድ አለብን። Negative environment ሁል ጊዜ ወደ ቁልቁለትና ወደ negative ነው የሚወስደው። Positive የሆነ ደግሞ ብዙ ነገሮችን ወደ ላይ ወደ ማደግ የሚፈልጉ ሰዎች አካባቢ ስንሆን ደግሞ ምንድን ነው የሚያጋጥመን? እኛም አላሚና ፈጻሚ ነው የምንሆነው። ስለዚህ ማሰብ ማለም ይቻላል፣ የሰውነት ባህሪያችንም ነው ይህንም ባገኝ የምንለው ነገር እና action ስለሚያስፈልገው ሁል ጊዜ ወደዛ ከፍታ የሚያደርሰንን ነገር አንድ ሁለት እያልን ጡቦቹን እያስቀመጥን ወደ ከፍታ ለመሄድ እንድንችል ራሳችንንም ሆነ ልጆቻችንንም ወደዛኛው ዓለም መግፋት አለብን። ይሄ ተምረው እዚህ ቦታ እንዲቀጠርልኝ ነው የማስተምረው እዛ ጋር ሳይሆን የራሱ ባለቤት እንዲሆን በዛ በተማረውም ይሁን ተምሮም ደግሞ በውስጡ ሌላ መሻት ሊኖረው ይችል ይሆናል። እና እግዚአብሔር በዚህ ምድር ላይ የፈጠረን ሁላችንም እንድናሸንፍ ነው። አንድም ሰው ሳያሸንፍ እያዘነ ወደ ታች ሆኖ እያለቀሰ እንዲኖር የመጣ ሰው የለም እዚህ ምድር ላይ። አሸናፊ እንድንሆን ስለሆነ ሰዓታችንን መጠቀም፣ ጊዜያችንን ሁል ጊዜ positive የሆኑ ሰዎችና ምኞታቸውን ለማሳካት የሚሯሯጡ ሰዎች ጋር ጊዜያችንን እንድናሳልፍ ያስፈልጋል። እና ያንን ለማድረግ ራሱ እኔ የልቤ መሻት ስለሆነ ሁል ጊዜም እኔ ከየት ተነስቼ የት እንደደረስኩኝ የሚያመላክቱና ያለፍኩባቸው experience ኦች ስላሉ እነዛም በሙሉ ሌሎቹን ነገሮች እንደምሰጠው ሁሉ ለመስጠት ሁልጊዜም ዝግጁ የሆንኩ ሰው ስለሆንኩኝ የምሰራውን ነገር financial service ሊሆን ይችላል፣ real estate ሊሆን ይችላል፣ ሌሎቹም የህይወት ተመክሮዎች ያሳለፍኩባቸውን ነገሮች ለመስጠት ሁሌ ፈቃደኛ ነኝ። መስራት፣ ህይወታችሁን መለወጥ የምትፈልጉ ሰዎች ካላችሁ ሁልጊዜ እኔ እህታችሁ ከጎናችሁ ነኝ ያለሁት። በተጨማሪ ደግሞ ይሄ ልጆቻችንን ወልደን በህፃንነታቸው ብዙ ምን ይፈጥራሉ፣ ምን አይነት ሰው ይሆናሉ ተብሎ እግዚአብሔር የሰጠንን በረከት በገንዘብ እጦት ምክንያት በአስፈላጊ ሁኔታ nurture ልናደርግ ልንኮተኩት ያልቻልንበት ምክንያት አለ። ያ ደግሞ ምክንያት የሆነበት የገንዘብ አያያዛችን ችግር ነው። ገንዘብ ማለት ከታክስ ነፃ የሆነ ገንዘብ ስለሆነ ታክስን እንዴት ነው avoid የምናደርገው? ታክስን avoid አድርገን የተለያዩ account ኦች ከፍተን ልጆቻችንን ለትምህርት ቤት መማሪያቸው ከዛም አልፎ ተርፎ እኛ ካለፍን በኋላ ከጡረታ እድሜያቸው ጊዜ ጀምሮ እስከ እድሜ ዘላለማቸው የመጨረሻው ቀናቸው ድረስ ከፍተኛ ከታክስ የሆነ ነፃ የሆነ ገንዘብ ጥለንላቸው ልናልፍ የምንችለው፣ በትንሽ ነገር ብዙ ሚሊዮኖችን ማፍራት የምንችልበት። ዋረን በፌት 40 ዶላርን ነው ወደ 5 ሚሊዮን የቀየረው። ለምን? Compound interest ን ተረድቶ ስለነበረ ነው። Compound interest ደግሞ አልበርት አንስታይን በህይወት ዘመኑ እያለ ጥሎልን የሄደው ነገር ስለሆነ፣ አዲስ ነገር ስላልሆነ፣ ለመማር የሚፈልጉ ሰዎች ካሉ ሁልጊዜም available ነው፣ ሁልጊዜም አለ። ስለዚህ እነዚህ እነዚህ ነገሮች ላይ አትኩሩ። ርቀን መጥተናል ይሄንን ያህል፣ ግን ርቀን የመጣንበትን ያህል ስላልጨበጥን መጨበጥ የሚቻለውን እኔም ማቀው ሁልጊዜም የእናንተ ስለሆነ በዛ ላይ ማህበረሰባችን እንዲበረታ ይችን መጨመር ስለምፈልግ እድሉን ስለሰጠኝ እግዚአብሔርንም አንተንም እጅግ በጣም አመሰግናለሁኝ ተስፍሽ።
እኔም እጅግ በጣም በጣም አድርጌ ነው የማመሰግነው። በዚች አጭር ደቂቃ ውስጥ እንኳን በርካታ መረጃዎችን፣ በጣም ደስ የሚሉ፣ ለህይወታችን፣ ለእድገታችን፣ ለኢኮኖሚያችን የሚጠቅሙ ነገሮች ነው ያስተላለፍሽልን። የበለጠ ደግሞ በመላው ዓለም የሚገኙ በ YouTube ቻናልሽ፣ በ website ሽ እና በፌስቡክሽ እየገቡ በጣም ብዙ ተጠቃሚ እንደሚሆኑ እጠብቃለሁ። ለነበረን ጊዜ ከልብ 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 አድርጌ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ።
አሚን። የኔ ጌታ መልካም ቀን ይሁንልህ ለአንተም።
በጣም thank you so much። መልካም ቀን።
Thank you.
ብዙዎቻችሁ እንደተጠቀማችሁ በጣም በጣም እርግጠኛ ነኝ። ከየቲ ጋር የነበረን ቆይታ ይሄ ነው። እንግዲህ YouTube ቻናሏም እዚህ ጋር እንደምትመለከቱት ነው። Website ቷም፣ የ like page ዋ፣ የፌስቡኳም በዚህ የተለያዩ ነገሮችን ማግኘት ትችላላችሁ። በጣም በጣም ጥሩ ነገር፣ ጥሩ እውቀት እንደቀሰማችሁ ተስፋ አድርጋለሁ። የዛሬው ዝግጅቴ ይሄንን ይመስላል። Love you so much። ተስፍሽ ነኝ ከቴስቲያ። Love you። ቻው።